ናችሁ? ደህና ነኝ። የሆነ ሰዓት ነው እና መጣና መለየት እፈልጋለሁ፣ ያለኔ እንዴት መኖር እንደምትችይ እናይሻለን አለ። እና የመለስኩለት መልስ ነው። አጠር ትላለች። ሂድ ስማኝ፣ ፀሐይ ትወጣለች፣ ፀሐይ ትጠልቃለች፣ ጨረቃም ጊዜዋን ጠብቃ ትፈነጥቃለች። በመሄድህ ባዝንም ልቤ ቢሰበርም ቀን አይለወጥም። ተፈጥሮም ስራዋን ግብሯን አትዘነጋም። አየህ በቂ አየር አለኝ ተነፍሳለሁ። አንድ አምላኬን እንጂ አንተን አጣው ብዬ እንዴት እሞታለሁ? ትክክል አይደለም? የሆነ ጊዜ ነው እና የሆነ ሰው ቤት ገባ እና በላው። ስሙኝማ፣ ያበሻ ማማሩ ነው መግደርደሩ፣ ለካ እንዲያ ሲሉ ልክ እኔ ነበሩ። ውሸት ነው በማለት ይሄ አባባላቸው ብይ ሲሉኝ በላው፣ ጠጪ ሲሉኝ ጠጣው። የእኛ ሰፈር ሊቅ እኛ አቶ ዳኜ ማስተረፍ ነውር ነው ያሉኝን አምኜ ነውር እንዳላደርግ በላው ጠራርጌ። ማዕዴን ሳበቃ ደህና ዋሉ ብዬ መርቄ አመስግኜ ገና ከመውጣቴ ከቤታቸው ደጃፍ ሳይርቅ እርምጃዬ ምነው በቃኝ ብትል የት ጠፋ መግደርደር፣ ደግሞ አታስተርፍም አቤት አለማፈር። ብይ ባላፋቸው ብይ ባላፋቸው እንዲህ እንዲያ እያሉ ሲያሙኝ ሰማኋቸው። ሁለተኛ አልበላም። በጣም አናዶኛል እና ለሱ አንተ አትፈራምና ስሜት ላይ መቀለድ፣ እኔ ጨርቄን ጥዬ በጎዳናው ልሄድ? ቃልና ተግባር ፍጹም የተለየ፣ ወድሻለሁ ያልክ ፍቅር ግን ዘገየ። ዜማዬ አንቺ ነሽ አካል ሰውነቴ፣ የህይወቴ ፊደል ሀብትና ርስቴ ትላለህ፣ ግና ላልረሳሃት እንስት ከኔ ጋር ቁጭ ብለህ ቅኔ ትቀኛለህ። ልቤ ላይ ነግሰሻል፣ ዘውድሽን ጭነሻል ትላለህ፣ ግና አፍ ሲያዳልጥ ስሟን ትጠራለህ። ደግሞ ያሰኘህ ዕለት በእሷም ትምላለህ። ቆይ ምን ጎድሎ ተገኘ ከጓዳ ማጀቴ? ወርቅ አጥልቀህ ሳለህ የምትፈልግ አርቴ። መተውም ያባት ነው ያልወደዱትን ሰው፣ ማንገላታት ኃጢአት ፈጣሪ የማይወደው። አያስኬድም መንገድ የለውም መድረሻ፣ በቶሎ ተመለስ ሳለ መተንፈሻ። ንጉሥ ባለበት ቤት ትገኛለች ንግሥት። እኔ ብዙ አልቆይም ካልተሾምኩበት ርስት። አሁን መኖር ሰልችቶኛል፣ ልብህ ከሌለበት መሄዴ የማይቀር ነው ጠርቶልኛል እውነት። ለሌላ ጊዜ ግን አስብ መትር ለካ፣ ልብህ ካንተ ሳይኖር በተከፈተ በር ጥልቅ ብለህ አትግባ። ይመጣል ብዬ ነበር፣ ቀጥሬው ነበር። ትመጣለህ ብዬ ያቀጣጠልኩትን በስንት ልፋት ድካም አልመጣም ስትለኝ ውሃ ከለስኩበት በንዴት በኩርፊያ። ምትወደውን ምግብ ያዘጋጀሁትን ትበላለህ ብዬ አልመጣም ስትለኝ ካልመጣም ጋራ ለውሻ ሰጠሁኝ። የወለወልኩትን ያጸዳሁት ቤቴን ወገቤን አስሬ አተረማመስኩት፣ አመሰቃቀልኩት፣ አልጋዬን ካንሶላው አደበላለኩት፣ ትራሴን ከሶፋው መሬት ላይ አኖርኩት። ትመጣለህ ብዬ ትመጣለህ ብዬ አሁንም አሁንም ያስተካከልኩትን ድጋሚ ድጋሚ ያሰማመርኩትን ፀጉሬን በታተንኩት። ለምን? ለአንተ ስል ነውና እንዲያሳመርኩት። የከንፈሬን ዙሪያ እታችና እላይ የተቀባሁትን የቻፕስቲክ ሙዳይ ሞዥቄ ጠረኩት። ለምን እንዳትለኝ ለአንተ ስል ነውና የተለቀለኩት። ያጠለኳትኝን ቀይ ውብ ቀሚሴን አውልቄ ያኖርኳት ልብህን ለመስረቅ ነበር ያደረኳት። ለአንተ ስል፣ ለአንተ ስል ያረኩትን ሁሉ አጥፍቼ ደፍቼ ከልሼ ሳበቃ ጓሮ ልኮተኩት ባነሳ ማረሻ ሰማሁኝ ከደጃፌ አቅራቢያ ለሞት የሚያጣጥር አንድ ምስኪን ውሻ። አልሰማም፣ አላምንም የውሻዬ መሞት በእኔ እጅ መሆኑን። ለምን? አንተ ብትመጣ ብትበላ ኖሮ ያዘጋጀሁትን መቼ ሞት ነበረ ውሻዬ ቀድሞን። ውሻዬን ገደልከው። ውሻዬን ገደልከው። የውሻዬ መሞት ባንተ ለመምጣት ነው። ትንሽ ደግሞ ስለ ጎፋ የተሰማኝን ላካፍላችሁ። ከበድናት መሰለኝ መሬት ሸርተት አለች። በድርጊት ግብሯ ግን እኛን አላሰበች። እናት እያነባች በእንብርክክ ሄደች። ከአንድ ቤት ስድስት ሰው አፈር አለበሰች። ለባሏም ለልጇም አንድ ቀብር ቆመች። የሰው ልጅ ሰውነት በአፈር ታፈነ፣ እስትንፋስ ጠፋና አንድ ትዝታ ሆነ። የሞተን ሰው አካል አፈር ማለባበስ በዚህ በሀገራችን ደንብ እንዳልነበረ ዛሬ ተለውጦ ከመሬት ለማውጣት እንድህ ጀመረ። ምድር በድርጊቷ እጅግ ተጸጸተች። ራሷ ተንዳ ራሷ ለቀሰች። ጥቁር ጨርቅ ለብሳ ሐዘን ተቀመጠች፣ አመድ ነሰነሰች። የጎፋዋን እናት በምን ቃል ላጽናናት? ተስፋና ልጆቿን መሬቱ ውጦባት። አይዞሽ እንዳልላት ምላሴ ከድቶኛል። የቱ ማጽናኛ ቃል ቁስሏን ይሽረዋል? የትኛውስ እቅፍ ሐዘኗን ያቀላል? እንጃ ብቻ አምላክ ያውቃል። ለፈጠረን ጌታ ሁሉን ትተነዋል።